ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ መንግስት ካለፈው ነሐሴ ወር ወዲህ በርካታ ጋዜጠኞችን ማሰሩን ሂዩማን ራይትስ ዋች አስታውቋል። የፌዴራሉ መንግስት ለዳግም ጦርነት ከሚያደርገው ዝግጅት ይቆጠብ ሲል ህወሓት አሳስቧል። ሌሎችንም ይዘናል። አብራችሁን ቆዩ።
ATM ካርድ አልያዙ? ገንዘብ ማውጣት ፈልገዋል? አያስቡ። ስልኩን ብቻ በመጠቀም በ CBE ብር መተግበሪያ ገንዘብ ማውጣት ይችላሉ። በመጀመሪያ ጥሬ ገንዘብ ማውጣት የሚለውን ይጫኑ። በመቀጠል በ ATM የሚለውን ይምረጡ። ገንዘቡን ለማን እንደሚልኩ ከመረጡ በኋላ የሚፈልጉትን የገንዘብ መጠን ጽፈው የሚስጥር ቁጥሮን ያስገቡ። ከዚያም የ voucher ቁጥር የያዘ መልእክት በ text ይደርሶታል። መልእክቱ እንደደረሰው በአቅራቢያው ወዳለ የባንካችን ATM ማሽን ጋር በመሄድ cardless የሚለውን ከ ATM screen ላይ በመጫን CBE ብር ወጪ የሚለውን ይምረጡ። ከዚያም ስልክ ቁጥሮን በመቀጠልም በመልእክት የደረሱትን የ voucher ቁጥር ያስገቡ። ቀጥለው መጀመሪያ ያዘዙትን የገንዘብ መጠን አስገብተው ገንዘቡን ከ ATM ማሽን በቀላሉ ይውሰዱ። CBE ብርን ተጠቅመው በቀላሉ ያለ ካርድ ከ ATM ገንዘብ ወጪ ያድርጉ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂዩማን ራይትስ ዋች ዛሬ ባወጣው መግለጫ የኢትዮጵያ መንግስት ካለፈው ነሐሴ ወር ወዲህ በርካታ ገለልተኛ ጋዜጠኞችን አስሯል በማለት የገለጸ ሲሆን ይህንኑ ተግባር እንዲያቆምም ጠይቋል። የሂዩማን ራይትስ ዋች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው በማለት ወቀሳ አቅርበዋል። በህገ ወጥ መንገድ የታሰሩ ጋዜጠኞችም በአስቸኳይ ሊፈቱ ይገባል ሲሉ መናገራቸውንም መግለጫው ጠቅሷል። ቢያንስ ስድስት ጋዜጠኞች በዘፈቀደ ታስረዋል ያለው የሰብአዊ መብት ተሟጋች ተቋሙ ከነዚህ መካከል ከሰው ጋር እንዳይገናኙ የተደረጉ ወይንም ክስ ሳይመሰረትባቸው ለረጅም ጊዜ የታሰሩ እንዳሉ አስታውቋል። ይህም በኢትዮጵያ መገናኛ ብዙኃን ነጻነት ላይ ስጋት እንዳስከተለ ነው በመግለጫው የጠቀሰው። በ2018 ዓ.ም ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነፃና ንቁ የሆነ የመገናኛ ብዙኃን የማግኘት መብቱ እንዲከበርም አሳስቧል። ከሳምንታት በፊት ለእስር የተዳረጉትን የሸገር ሬዲዮ ጋዜጠኞች በምሳሌነት አንስቶ በኢትዮጵያና በዓለም አቀፍ ሕግ መሰረት ባለስልጣናት ያሰሩት ወይንም የያዙት ሰው በቁጥጥር ስር እንደዋለ ማሳወቅ እንዳለባቸው በዛሬው መግለጫው ጠቅሷል። መንግስት በጋዜጠኞችና መገናኛ ብዙኃን ላይ የሚፈጽመው ማስፈራሪያ ከጥር ወር ወዲህ መጨመሩን የገለጸው መግለጫው ከቅርብ ጊዜ ወዲህ በመገናኛ ብዙኃን ላይ እየደረሰ ያለው አፈና ሰፊ ትችት የቀረበበት የመገናኛ ብዙኃን አዋጅ ማሻሻያ ከጸደቀ በኋላ መባባሱንም አክሏል። የሰብአዊ መብት ተሟጋች ተቋሙ ይህ ሕግና በሲቪል ማህበረሰብ ድርጅቶች አዋጅ ላይ ሊደረግ የሚችለው ማሻሻያ የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመለክታል ሲልም በመግለጫው አክሏል።
አቢሲኒያ ባንክ ባለ ሁለት መኝታ አፓርትመንት እየሸለመ ነው። ይህን ከሰማው ጊዜ ጀምሮ ክፍያዎቼን ሁሉ በአቢሲኒያ ባንክ በማድረግ የዕጣ ቁጥሮች እየሰበሰብኩ ነው። በአቢሲኒያ መክፈል ሌላው አስደሳች ነገር ክፍያዎች ሳይዘገይ መፈጸማቸው ተገበያይን ገባ አልገባ ከሚል ውዝግብ ያድናል። በየሳምንቱ ከ50 ሺህ ብር ጀምሮ ላፕቶፕ፣ ሳምሰንግ ሞባይል እንዲሁም የዓመት ያልተገደበ ኢንተርኔት ጥቅል የሚያስገኝ ዕድልም ይገኛል። እስከ መስከረም 27 በሚቆየው ዕድል ይህ ውብ መኖሪያ ቤት የእናንተ ይሁን። እናንተም ፍጠኑ። ባልታሰበ ሲሳይ ለመንበሽበሽ ምርጡ ጊዜ አሁን ነው። አቢሲኒያ የሁሉም ምርጫ።
የፌዴራሉ መንግስት ለዳግም ጦርነት ከሚያደርገው ዝግጅት ይቆጠብ ሲል ህወሓት አሳሰበ። ከ2 ዓመታት በላይ የተካሄደውን ጦርነት የቋጨው የፕሪቶሪያው ስምምነት ፈራሚ አካል የሆነውና ከወራት በፊት በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ባወጣው መግለጫ የፌዴራሉ መንግስት በክልሉ ላይ ዳግም ወረራ ለመፈጸም እየተንቀሳቀሰ ነው በማለት ከሷል። ካለፈው ሳምንት ጀምሮ የአንድነት ዘመቻ በሚል በተለያዩ የክልሉ አካባቢዎች ከህዝብ ጋር እየተደረጉ ያሉት ስብሰባዎች የክልሉ ህገ መንግስታዊ ግዛቶች ባልተረጋገጡበት እንዲሁም የክልሉ ህዝብ የከፋ ሁኔታ ውስጥ ባለበት ወቅት ላይ እየተደረጉ ነው ያለው ድርጅቱ፣ ነገር ግን የውስጥም የውጭም ጠላቶች የክልሉን ህዝብ አንድነት ለመሸርሸር ታትረው እየሰሩ ነው በማለት ወቅሷል።
ሆኖም ዓላማችንን ከግብ አድርሰናል በሚል የተሳሳተ አመለካከት ምክንያት ለሌላ ዙር ጦርነት በግልጽ እንቅስቃሴ እያደረጉ ነው ብሏል። በተለይም የክልሉን ሕዝብ ክደው ከፌዴራሉ መንግስት ጎን የተሰለፉ አካላት ታሪክ ይቅር የማይለው ተግባር እየፈጸሙ በመሆናቸው የክልሉ ሕዝብ ሊታገላቸው ቆርጧል ያለው መግለጫው፣ የፌዴራሉ መንግስትም በክልሉ ሕዝብ ላይ ዳግም ጦርነት ለመክፈት ከሚያደርገው እንቅስቃሴ ተቆጥቦ በፕሪቶሪያው ስምምነት መሰረት ኃላፊነቱን እንዲወጣ ሲል ጠይቋል። የክልሉ ሕዝብ በስምምነቱ መሰረት የክልሉ ህገ መንግስታዊ ግዛቶች እንዲመለሱ፣ ከፌዴራሉ መንግስት ውጭ ያሉ ኃይሎች አካባቢዎቹን ለቀው እንዲወጡ፣ በመጠለያ ጣቢያዎችና በስደት ላይ ያሉ ዜጎች ወደ ቀድሞ ቀያቸው እንዲመለሱ በተደጋጋሚ እየተማጸነ ነው በማለት ጠቅሶ፣ ሆኖም የፌዴራሉ መንግስት ህዝብ ላይ ክህደት ከፈጸሙ አካላት ጋር በመሆን የተፈናቀሉ ዜጎችን ህይወት ለፖለቲካ ትርፍ ለማዋል የሚያደርገው ጊዜ የመግዛትና አጀንዳ የማወሳሰብ እንቅስቃሴ ሊያቆም ይገባል ብሏል። መሰል እንቅስቃሴዎችን ከመታገል ወደኋላ እንደማይልም በመግለጫው አክሏል። የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ ከአንድ ሳምንት በፊት ከክልሉ ቴሌቪዥን ጋር ባደረጉት ቆይታ በአሁኑ ወቅት በርካታ የትግራይ ተወላጆች የፌዴራሉ መንግስት ጦርነት ይከፍትብናል የሚል ስጋት ውስጥ ገብተዋል ያሉ ሲሆን፣ ጊዜያዊ አስተዳደሩ አሁንም ለሰላም መስራቱን ይቀጥላል ብለዋል። የትግራይ ክልል ከ2016 ዓ.ም መጨረሻ ወዲህ በውስጣዊ የፖለቲካ ችግሮች ሲናጥ የቆየ ሲሆን፣ በተለይም ቀደም ሲል በተጠቀሰው ዓመት ህወሓት ህገወጥ ጉባኤ አካሂዷል መባሉን ተከትሎ ከፌዴራሉ መንግስት ጋር ቅራኔ ውስጥ መግባቱ ይታወቃል። የግብጽ መንግስት የአረብ ሊግ ሀገራትን ደህንነት የሚያስጠብቅ እንደ ኔቶ ያለ ጥምር ጦር ለመመስረት ያቀረበው ሀሳብ በአረብ ሀገራት ውድቅ ተደረገ። የግብጽ መንግስት የአረብ ሀገራትን ደህንነትና መረጋጋት የሚያረጋግጥ እንዲሁም በአረብ ሀገራት ላይ የተጋረጠ የደህንነት ስጋትን የመቀልበስ ኃላፊነት የሚኖረው ጥምር ጦር እንዲፈጠር ያቀረበው ጥያቄ የአረብ ሊግ አባላት ውድቅ እንዳደረጉት ተገልጿል። ሀገራቱ የግብፅን እቅድ ውድቅ ማድረጋቸውን ተከትሎ ፕሬዝደንት አብዱልፈታህ አልሲሲ ጉባኤው ከተደረገበት ኳታር ዶሃ በብስጭት ወደ ሀገራቸው ተመልሰዋል ሲል የዘገበው ሚድል ኢስት አይ ነው። ግብጽ የኔቶ አይነት የአረብ ሀገራት የጦር ሰራዊት ለመመስረት ያቀረበችው እቅድን በዋናነት የተቃወሙት የኳታርና የተባበሩት አረብ ኤምሬትስ መንግስታት ናቸው ሲባል፣ ዋነኛ የተባሉት ምክንያቶች ደግሞ በቀጠናው የደህንነት ጉዳይ ላይ የጋራ አቋም አለመኖር እንዲሁም የእስራኤል መንግስት ማስጠንቀቂያ ናቸው። በሀገራቱ መካከል የስልጣን ጉዳይም አወዛጋቢ ሆኗል የተባለ ሲሆን፣ የጥምር ጦሩ አዛዥ ኃላፊነትን ሳውዲ አረቢያ የመቆጣጠር ፍላጎት ስትይዝ፣ ግብጽ በበኩሏ የረጅም ጊዜ ወታደራዊ ልምድ አለኝ ብላ የአዛዥነት ሚናውን ለመረከብ ሞግታለች ተብሏል። የግብጽ እቅድ ከተሰማ ጀምሮ ጉዳዩ በሁለት መንገድ በዋናነት መነጋገሪያ ሲሆን፣ በአንድ በኩል ወቅታዊውን የሐማስና እስራኤል ጦርነት በማንሳት የአረብ ሀገራት በእስራኤል ላይ ስጋት የሚሆን ኃይል ሊፈጥሩ ነው ሲባል፣ በሌላ በኩል ለአረብ ሀገራት የወደፊት ደህንነት ዋስትና እንዲሁም ራስን የመከላከል ትልቅ እርምጃ ተደርጎ ነበር። አንድ ከፍተኛ የግብጽ ዲፕሎማት ግብጽ ከፈረንጆቹ 1950 ጀምሮ የጋራ ጦርና ኢኮኖሚ ትብብር ስምምነትን መሰረት በማድረግ ቀጠናዊ የጦር ኃይል እንዲመሰረት ጠይቃለች ብለው፣ በእርግጥም ከዋነኛው ዓላማዎች አንዱ የእስራኤልን ስጋትነት መገዳደር ነበር ሲሉ መናገራቸው ተዘግቧል። በአረብ ሊግ ጉባኤ ላይ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ እቅዳቸውን ሲያቀርቡ የአረብ ሀገራት ያለምንም የውጭ ኃይሎች እርዳታና ድጋፍ የቀጠናውን ደህንነት ለማስጠበቅ የጋራ ኃይል ያስፈልጋል ሲሉ ለባህረ ሰላጤው ሀገራት አቻዎቻቸው አቅርበዋል ተብሏል። ከቀናት በፊት በግብጽ እቅድ ዙሪያ የወጡት ዘገባዎችም የካይሮ መንግስት ወደ 20 ሺህ የሚጠጉ ወታደሮችን በዚህ አዲስ ኃይል ውስጥ ለማዋጣትና የግብጽ ባለ አራት ኮከብ ከፍተኛ ወታደራዊ መኮንን ዋና አዛዥ እንዲሆን፣ በተጨማሪም እቅዱ ከተሳካ ሳውዲ አረቢያ ዋና አጋር እንድትሆንና ሁለተኛው የእዝ ሰንሰለት ሳውዲ አረቢያ ወይንም ሌላ የባህረ ሰላጤው ሀገር እንዲይዘው የሚል እቅድ መሆኑን ሲጠቁሙ ነበር። ከቀናት በፊት የተካሄደውና የአረብ ሊግ እንዲሁም የእስልምና ትብብር ድርጅት OIC መሪዎችን ያሳተፈው የመሪዎች ጉባኤ በርካታ ሀገራትን ቅር አሰኝቷል የተባለ ሲሆን፣ ከስብሰባው ጥቂት ቀናት በፊት እስራኤል በዶሃ የሐማስ አመራር ላይ ጥቃት መሰንዘሩ ትኩረት ስቧል። በሐማስ አመራር ላይ ጥቃት መሰንዘሩ ትኩረት ስቧል። ግብጽ በሀገራቱ ደህንነት ዙሪያ ተጨባጭ እርምጃዎች እንዲወሰዱ እየወተወተች ሲሆን፣ ቢያንስ እስራኤልን በጋዛ ላይ የምታደርሰውን የዘር ማጥፋት እንድታቆምና ፍልስጤማውያንን ማዘዋወር ውድቅ የሚያደርግ ግልጽ አቋም እንዲያዝ ጥረት እያደረገች መሆኑን ዲፕሎማቶች ገልጸዋል። የግብጽ ሀሳብ ውድቅ መደረጉ ደግሞ በአረብ ሀገራት ዘንድ እስራኤልን እንዴት መጋፈጥና መገዳደር ይቻላል በሚለው ሀሳብ ላይ ከፍተኛ ክፍፍል መኖሩን ጠቁሟል እየተባለ ነው። የአረብ ሀገራት የእስላማዊ ትብብር ጉባኤው የተስማማው መሰል የደህንነት ስጋቶች በባህረ ሰላጤው ሀገራት የመከላከያ ምክር ቤት ስር እንዲታይ ብቻ ነው ተብሏል። የግብፁ ፕሬዝዳንት አልሲሲ በ2014 ስልጣን ከያዙ በኋላ ለመጀመሪያ ጊዜ እስራኤልን ጠላት ሲሉ ገልጸዋል የተባለ ሲሆን፣ ይህም የካይሮ ስጋት እያደገ መምጣቱን ያሳያል። የእስራኤል መንግስት ግብጽ ውስጥ አሉ የሚላቸውን የሐማስ መሪዎች ለማጥቃት ዛቻ መሰንዘሩ እንዲሁም ፍልስጤማውያን ወደ ሰሜን ሲና ለማዘዋወር የተያዘው እቅድ ግብፅን በእጅጉ እያሳሰበ መሆኑም ተመላክቷል። የአሜሪካ መንግስት እና ፕሬዝዳንት ዶናልድ ትራምፕ እስራኤልን ከአረብ ሀገራት ጋር ያፋጠጠውን ቀውስ እንደሚቆጣጠሩና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሌላ የባህረ ሰላጤ ሀገር ላይ ተመሳሳይ ጥቃት እንዳይፈጽሙ እንደሚከለክሉ ቃል ገብተዋል የተባለ ሲሆን፣ የተባበሩት አረብ ኤምሬትስና የኳታር መንግስታት ይህንን አቋም በጥብቅ መደገፋቸውም ተገልጿል። የመሪዎች ጉባኤው የመጨረሻ መግለጫ እስራኤል በዶሃ ላይ ያደረሰችውን ጥቃት ቢያወግዝም ተጨባጭ እርምጃ ግን አልወሰደም። ይህም ለእስራኤልና ጋዛ ጦርነት ምላሽ ለመስጠት በአረብ መንግስታት መካከል ያለውን ልዩነት አጉልቷል ነው የተባለው። በእስራኤል ላይ የሚወሰድ ማንኛውም እርምጃ በዚህ ሰዓት ከንቱ ልፋት እንደሚሆን ሀገራቱ ተስማምተዋል የተባለ ሲሆን፣ የተሻለው አማራጭም አሜሪካ እስራኤል በጋዛ የተኩስ አቁም እንድታደርግ ግፊት እንድታደርግ መገፋፋት ነው የሚል አቋም መያዛቸውንም ዘገባዎች አመላክተዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።